ባቡ ዱዓ ሊልመይት፣ ለሞተው ለጀናዛ እንዴት ነው ዱዓ የሚደረገው? ወማ ወረደ ፊህ፣ በዱዓው ላይ የትኛውን ዱዓ ይደረግ የሚለውን የተዘከረውን ከረሱል ዓለይሂ ሰላቱ ወሰላም የተሰጠበትን ትምህርት እናያለን። አቡ ሁረይራ ረዲየላሁ ተዓላ ዐንሁ ቃል ሰሚዕቱ ረሱለላሂ ሰለላሁ ዐለይሂ ወሰለም ቃል ሰሚዕቱ ረሱለላሂ ሰለላሁ ዐለይሂ ወሰለም ቃለ ነው የቁል ይላል። ሁሉም ቃል ነው። طيب إذا صليتم على الميت በሞተ ሰው ላይ ስትሰግዱ فأخلصوا له الدعاء ለሞተው ሰውዬ በፍጹምነት አንብቡ እንትን ዱዓ አድርጉለት፣ ዱዓ አድርጉለት ያደራችሁ ኢኽላስ ይኑራችሁ ማለት ነው። አቡ ሁረይራ قال كان النبي صلى الله عليه وسلم إذا صلى على جنازة قال ነብዩ ሰለላሁ ዐለይሂ ወሰለም በጀናዛ ላይ ሲሰግዱ ይሉ ነበር። ምንድነው የሚሉት? اللهم اغفر لحينا وميتنا በህይወት ላለም ለሞተውም ማርልን ይሉ ነበር። በህይወት ያለውም መሞቱ አይቀርም፣ ለሞቱትም ማራቸው። ወሻሂዲና ወጋኢቢና አጠገባችን ላለም ከኛ ርቆ ላለም፣ ወሰጊሪና ወከቢሪና ለህፃናትም ለትላልቅም። ህፃናት ወንጀል አለባቸው ነው። ወሰጊሪና
ከኛ በታይ ለሆነ ማለት እንዲሆን
ሰጊር
ከቢሪና
ለጥቃቅን ወንጀሎቻችን ለትላልቅ ወንጀሎቻችን ብለው ይፈስራሉ።
ወሰጊሪና አሁን ሻሂዲና ጋኢቢና ሐይና መይቲና ሰጊሪና ወከቢሪና ለትላልቅ ሰውም ለትናንሹም ሰው፣ ወዘከሪና ወኡንሳና ለወንዶችም ለሴቶችም። ረሱል ዓለይሂ ሰላቱ ወሰላም በአንድ ጀናዛ የተነሳ ለኡማው በጠቅላላ እኮ ነው ዱዓ ያደረጉት። طيب اللهم من أحييته منا فأحيه على الإسلام ከኛ መካከል ህይወት የሰጠኸውን በኢስላም ላይ ህይወት እንዲኖረው አድርግ፣ በኢስላም ላይ እንዲኖር አድርግ። ولا تموتن إلا وأنتم مسلمون إن صلاتي ونسكي ومحياي ومماتي لله رب العالمين እንዲሆን የዚህ አይነት አድርገው። ሀያት ማለት በዚች ዓለም ላይ የምትጣፍጠው إذا كان الحياة على الإسلام ነው። ومن توفيته منا فتوفه على الإيمان ከኛ መካከል ደግሞ የምትገለውን ኢማን ላይ እንዳለ ግደለው፣ ውስጡ ከጌታው ጋር ያለው ግንኙነት ንጹህ ሆኖ በአላህ ብቻ በትክክለኛው እምነት ላይ አምኖ። طبعا الإسلام ማለት በዛሂር የሚታዩትን ነገሮች እየተገበረ እየሰገደ እየጾመ ዘካ እያወጣ ሐጅ እያረገ يأمر بالمعروف وينهى عن المنكر የእስላምን ተግባር እየተገበረ በህይወቱ ላይ ኢማን የምንለው መጨረሻ ላይ ግን እዚያ ታሞ ተይዞ ተኮድኩዶ ባለበት ሌሎችን ነገሮች ማድረግ እንኳን ባይችል ውስጡ እምነቱ ከአንተ ጋራ ጠንክሮ ውሰደው አሉት። ረዋሁ አሕመድ ወትርሚዚ። ይሄ ዱዓ ዱዓ ዓም ይባላል። ስለዚህ ማንም ጀናዛ ላይ ስትሰግዱ ይሄ ዱዓ ይደረጋል። ብዙ ጊዜ እዚህ ፉቃሃ ሐነፊያ ላይ አላየውም ይሄንን ዱዓ፣ እንዲያው ከዘከሩትም ሐዋሚሾቹ ናቸው የሚያነሱት እንጂ በዋነኝነት ይሄንን አይዘክሩም። ረዋሁ አሕመድ ወትርሚዚ ወረዋሁ አቡ ዳውድ ወብኑ ማጀህ ወዛደ። መጨረሻ ላይ ምን ይጨምራሉ? አላሁመ ላ ተሕሪምና አጅረሁ፣ የዚህ የሞተውን ሰውዬ አጅሩን አትከልክለን እሱን በመንከባከባችን በመንከባከባችን ወላ አው አቶም በማዘኑ ወላ ቱድለና ባዕደሁ ከሱ በኋላም መንገድ አታስተን።
በማጣታችን ነው ሙሲባ ስለሆነ
ያው እኛ አሁን ህይወት ብላን አንድ ሰዓትም ሆነ አንድ ቀን ልንቆይ አይደል? እዚሁ ይችን እድል ደግሞ ወሰተት ላይ እንዳንወድቅ ዱዓ አድርግ እንትን መንገዱን አስይዘን ነው። ሰጊርና ወከቢርና እንትን ነው ለእድሜ ሳይሆን ለወንጀሉ ነው የሚሉ ሰዎች አሉ። ላኪን መድሉሉ የሚያሳየው ሰጊርና ወከቢርና ነው።
መሲራቸውን ስለማናቅ የሚል ነገር አለ።
ኧረ እንደው
ዑስፉር ሚን አስዋፊል ጀና ብለው እናታችን አይሻ ወማ يدرك أن عصفور من عصافير الجنة والله أعلم بهم ደረጃ ቢደርሱ ቢያርጉ ምን እንደሆኑ እሱ ነው የሚያውቀውና ምን አሳወቀሽ አንቺ ብለው ይመለሱባታል እየተባለና ምን እንደሚሆን ማዕላቸው ወደ ምን እንደሆነ ስለማናውቀው ተብሎ ነው ዱዓውን ዓም ያደረጉት።
አላ ኩሊ ሐል ዐውፍ ብን ማሊክ ረዲየላሁ ተዓላ ዐንሁ ምን ይሉናል? እዚህ ህፃን ሲሆንስ አሁን ይሄ ወሰጊሪና ወከቢሪና ብቻ ብለን ነው የምንሄደው። ህፃን ሲሆን እዚህ ዱዓ ላይ የሚጨመር አለ ይላሉ። ምን የሚለው? اللهم اجعله سلفا
ሰዎቹ
اللهم اجعله لنا سلفا وفرطا።
ሸው እዚች አንድ ነገር ብለዋል። صغيرنا كبيرنا።
ምን አሉ? صغيرنا وكبيرنا።
الصغير من لم يبلغ والكبير من بلغ، ويحتمل أن يراد بالصغير الشاب الذي بلغ والكبير من تجاوز الشباب.
يعني الصغير الذي لم يبلغ ليس له ذنوب حتى يجعله بالمغفرة.
ቸግሯቸው ቸግሯቸው። ሸውሴን ተፍሲር ነው። ሸውሴን እኮ እንደዚያ ብለው ነበር። ሰጊር በማለት ከኛ በታች ያለ ማለት ነው። እናንተ በቃ በአረብኛ ካልተጻፈ አትቀበሉም። እንደው ዛሬ ሼኼ እንደው አሸንፈሁልኛል። ተባረኩ። አላህ እድሜህን ያቆይልህ በፊ ጧዓቲ። ዐውፍ ብኑ ማሊክ እና ይሄ ህፃን ሲሆን የሞተው ሰው ህፃን ሲሆን የሚጨምር ዱዓ አለ፣ የሚባል ዱዓ አለ።
እኛ ቤት አለው።
اللهم اجعله لنا سلفا وفرطا وأجرا ጨምሩ ይሄንን اللهم اجعله
فرطا وزخرا متقدما
اللهم اجعله لنا سلفا وفرطا وأجرا ይሄ ለህፃኑ የሚጨመር ነው ህፃን ሲሆን። روى ذلك البيهقي من حديث أبي هريرة وروى مثله سفيان في جامعه عن الحسن. عوف بن مالك رضي الله تعالى عنه አንዳንድ ሰው እኮ ይህንን ስናገር የማናውቅ መስሎ ነው ወይ ልትሉ ትችላላችሁ። እኔ እኮ ለእናንተ ብቻ አይደለም የማስተምረው። እዚህ እንትን ላይ ዋትሳፕ ላይ ማነው ፌስቡክ ላይ የሆነ ቡድን አለኝ የሚሰማ፣ እዚህ ምንድነው ባልቶክ ላይም አለኝ፣ የሚቀረጽም ነገር አለ። ለዚያ እንዲደርስ ብዬ ነው። እናንተ ታውቃላችሁ፣ ብዙ አውቃለሁ። አይ ዐውፍ ብኑ ማሊክ رضي الله تعالى عنه قال سمعت النبي صلى الله عليه وسلم يقول። ኧረ እንደው ይሄ ኪታብ ዛሬ ምንድን ነው? سمعت النبي ብሎ ምን አለ? صلى ነው።
وصلى ነው በዋው ነው።
سمعت رسول الله
سمعت النبي صلى الله عليه وسلم ብሎስ?
وصلى على جنازة.
طيب እንግዲህ
የኛ ዋው ነው።
ኧረ እንደው سمعت ብሎ መቼም يقول ነው የምናውቀው እኛ።
ابتداء
صلى على جنازة يقول أيوه ጀናዛ እየሰገዱ ሲሉ ሰማሁኝ ነው።
ዋዊቷ የምናውቃት እሷ ናት የምትሰራው።
وصلى ጥሩ ነበር። እሷ وصلى ጥሩ ነች።
የኔ ንስኻ እንደዛ ነው የሚለው።
وصلى ጥሩ ናት። አንቱ እንደው ምርጥ ሆኖ ገዛሁት ማለት ነው።
እኔ ወንዶ ጽፌው
ምርጥ አይደለሁ አንቱ ምርጥ ስለሆንኩ ነው እንጂ። يقول ሲሉ ሰምቻለሁ። ምን ሲሉ? اللهم اغفر له اللهم اغفر له وارحمه። አየህ أخلص له الدعاء ማለት ነው። ማ يا ربي ማርልኝ። እስቲ ተመልከት በአላህ እንዲሁ ኢስላም እንዴት አድርጎ እንደሚያስተሳስረው እማታውቀውን ሰውዬ ሄደህ ከአላህ ጋር አያ አላህ ቸርነት ደግሞ።
ተኽሲስ ነው ታዲያ አሁን ኢኽላስ ነው። አሁን ይዘርች አሁን እቺ ኢኽላስ የምትባለው
ተኽሊሱ ማለት ለሱ ለብቻው ዱዓ ማድረግም ዱዓም ነው።
ያኛው ዱዓ ነው ብለናል አይደል?
ይሄ ኻሊስ ነው። اللهم اغفر له ለሱ ማር፣ وارحمه እዘንለት፣ واعف عنه ይቅር በለው፣ وعافه ጤና አርገው፣ ጉድ وأكرم نزله መስተንግዶውን አሳምርለት፣ ووسع مدخله መግቢያውን አስፋለት፣ واغسله ጠበው بماء وثلج وبرد በውሃ በ ثلج በበረዶ እንዴት እንደሚጸዳ ይኸው በዚህ ከታጠበ ምንም ነገር አይቀረውም። ونقه من الخطايا ከጠቅላላ ወንጀሎች አጽዳው። ይህ ሁሉ ከተባለ በኋላ አሁንም አጽዳው كما ينقى الثوب الأبيض من الدنس ነጭ ልብስ ከቆሻሻ እንደሚጸዳ ልብስ እንደሚጸዳ ላሉ ነጭ ልብስ ከቆሻሻ ፍንትው ተደርጎ ሲታጠብ እንዴት ነው የሚጸዳው? እንደዚያ ባዶ አድርገው እንዲህ ብለህ ነው ለወንድምህ ኢኽላስ አድርገህ ዱዓ ማድረግ ያለብህ።
እቺ በረድ ምንድን ናቸው?
በረዶ
በዝናብ አለ ቆራ
وأبدله دارا خيرا من داره ግቢም ላይ ቀይርለት ከአሁን ከነበረበት ግቢ ያማረ እዚህ ከዱንያ ላይ ከሚኖርበት። ያ ማለት እንዴት ነው? ለትልቅ ቪላ ለነበረው ትልቅ ከዚያ የበለጠ ቪላ ስጠው። አንድ ክፍል ለነበረው እንደዚህ ማለት ነው።
ይህን የሚያስረሳ ማለት ነው።
እንደው የሚያስረሳ የዚህ ዓለም ራሱ ከዚህ ዓለም የተሻለ ኑሮ ለሱ ስጠው። ሰው ሲለይ የሚናፍቀው የነበረበት አይደል? መቼስ የተሻለ መስሎት ካላገኘ እኮ ይናፍቀዋል አይደል?
ሀገራችን
ላ ይቅርበት፣ ያንን ጭራሽ የሚያስረሳ ነው። ዱዓው እንዴት عام እንደሆነ እንዴት تركيز እንዳለው طبعا نبوي ነው።
وأهلا خيرا من أهله ይኸው ቤተሰብም ከነዚህ ቤተሰቦች የተሻሉ ኧረ የተሻሉ አርግላ እንዲሁ አስተካክላቸው ማለት ይሆን ወላ አላቀው ማለት ይሆን? ይሄ በተህሊል የተጋባው የሚመስለው ሁሉ እየተነዛነዘ ያለው ንቀለለት ማለት ነው አሉ። አንዳንዶቹ ደግሞ እንዲያው አሳምርለት ይህንን ነዝናዛ ባህሪውን ብዙ ወንዶች እንዲያው አይለቁ አይፈቱ አይይዙ የሚጨቃጨቁ ወንዶች አሉ አይደል? ያ ሰላም አርግላት ከዚያ በኋላ የጭቅጭቅ ጊዜው ያብቃ ማለት ነው አሉ። የምትጨቃጨቅ ሚስትም ካለችው ይህን ምላሷን አስተካክለህ አሳምርላት ለማለት ነው።
ስለስ እንደወጣ ቀይርለት ነው አሉ።
አላ ኩል ሐል ወአህለን ኸይር አብዲልሁ ስላለ አብዲልሁ ተጨማሪ ናቸው።
ሁሉ ዑለች ሰዎች
አይነረ ወአብዲልሁ ስላለ ለውጥ ማለት ነው። ታዲያ እምቢ ካለ ይለወጣል።
ካሰው
አንዱ ጠየቀኝ በመናም ያየሁ አለ። ባልና ሚስቱ ጋር እየኖሩ ነው እና ሚስቱ እዚያ ኢትዮጵያ ነች፣ እሱ እዚህ ነው የሚኖረው። በመናሜ ሙተን መሰለኝ ሁለታችንም አለ። ከዚያ አንዱ ወደ ጀነት አንዱ ወደ እሳት ገብቷል አለ። እሷ ወደ ጀሃነም ገብታ ተቀስቅሼ ናና እቺ ሚስት አይደለችም ተባልኩኝ። ናት አውጣት እንጂ ሲባል ኧረ እኔ አላወጣም ብዬ ተመለስኩኝ። ይሄን ህልም ፍቱልኝ አለ። እኔ ህልም ፈትቼ አላውቅም። አንተ ግን ምን አድርገህ እንዲያው ብታስበው ጨካኝ።
ጨካኝ።
ወአህለን ኸይረን ሚን አህሊ። እኔ ህልም ወላሂ አላውቅም። ህልም እኔ የራሴን ህልም እንዴት እንደምፈታት ነቢ አስተምረውኛል። ካልገጠመችኝ በቀኝ ከሆነ ወደ ግራዬ፣ ከግራዬ ወደ ቀኝ ብዬ ቱፍቱፍ ብዬ ነው የምተኛው የማይስማማኝ እንጂ ለሰው እያወራሁ መከራዬን አላይም። አንዱ ኦ ዛሬ ጥሩ አይመስለኝም እያለ
የዛሬው ቀን ከበድ ያለ ቀን ነው ይላል።
አዎ ከበድ ነው ይሄ ከባድ ነው እንዳየኸው በመናምህ እያለ ራሴንም ካመመኝ ያየኸው ነገር ሊመጣ ነው መሰል እያለ መከራ ሲያሳየኝ የማንም መተንበይ አልሆነም። ለማንኛውም አብዲልሁ የሚለው ነገር ለውጠው የሚለው ነገር መቀየር ሁሉ ያስፈልገዋል። አንዳንዱ እንደው እዚህ ዱዓ ውስጥ እጠቃልላለሁ ብሎ እየተጨቃጨቀ ይሞትና ከዚያ በኋላ የታባሽ ልታመልጭ ነው አይባልም። ቀይር ብለዋል ነቢ ሰለላሁ ዐለይሂ ወሰለም። ወአብዲልሁ ዳረን ኸይረ ሚን ዳሪ፣ ከግቢ ግቢ ቀይረው ካሉ ከቤተሰብ ቤተሰብ የሚያምር ቤተሰብ በቃ ገና ድምፁ ሲሰሙ የሚደሰቱ ቤተሰብ ቀይረው ማለት ሊሆን ይችላል። ወዘውጀን ኸይረ ሚን ዘውጂ፣ ከቤተሰብ ለየት አድርጎ ሚስትን በተለይ ትዳርን። አዎ እዚህ ዱንያ ላይ የሚያነግለው እሱ አይደል? ያ ረብ።
እንደ ክብሬ ነበር።
ወዘውጀን ኸይረ ሚን ዘውጂ ወቂሂ ፊትነተል ቀብሪ።
ይሄ ክብሬ ነበር። በጣም ሁልጊዜም ዱዓ እያደረኩ ይሄ ትዝ ይለኛል ሁልጊዜ። أهلا خير من أهل ያሲን እነዚህ አህሎች የዚህ እንደው ቀብር ጀነት እገባለሁ ብላቸው ወይ ስላቸው ወይስ እኔ በጣም ይከብደኛል ወላሂ ምስኪን ሰው የተናገረ
ያ ሰላም ያ ሰላም ያ ሰላም። እንደው እኛ እንደውም ይበሰሩነሁም የወዱ المجرم لو يفتدي من عذاب يومئذ ببنيه ነው እንጂ ቤተሰቡን ያሰገደማ ሰላም የሆነማ ማሻአላህ አልሐቅና ቢህም አይደል የሚለው አላህ።
ወላሂ አባቱ
ሐታ በስራ እንኳን ቢለያዩ እኮ ኧረ እናንተ ሳትለያዩም ሻል ካለው ጋራ ምድቡ ጋር እዚያው ሁዱ ትባላላችሁ እኮ ነው የሚለው።
ይቀየሩ ደግሞ እሳቸውስ ይቀይራሉ።
وأهل خير من أهله وزوج أهل በማለት አይገባም።
طيب አሁን
خاص ነው بعد التعميم።
ይሄ ዱዓ ሁሉ በጀህር ነበር የሚደረገው።
ለምን
አሁን እኮ ጀህር ሰማን ሰማን
እንዲሰሙት ነው ሰሃቦች።
አዎ
ሰማን ሲሉ ጀህር እየቀየሩ ነበር።
አንድ ቀን ጮህ አሉ ኢብኑ አባስ ጮሁ لتعلموا أنها من السنة አላሉ። እንደዚያ ማለት እኮ ነው። ፋቲሃ አሁን ጀናዛ ላይ ስንቀራ ፋቲሃ ድምጻችን ከፍ አናደርግም። ኢብኑ አባስ ግን ድምጻቸውን ከፍ አደረጉና لتعلموا أنه من السنة።
እሳቸው
አሁን እኮ አውፍ ማሊክ ሰምቻለሁ ነው ያለው።
አፉ
ከእሳቸው ጀርባ ይሆናል የቆመው ሊሆን ይችላል።
አዎ አጠገባቸው ሆኖ ሲቀሩ ሰማ።
ሰማንያ
ኧረ ቆይ ሌላ የሚለውን ስሙት። ኧረ እሱ እንደው ዛሬ እኔ በሆንኩኝ የሞተ ሰው አሉ እኮ።
አዎ
ሌላው ደግሞ አሉ
ወቂሂ ፊትነተል ቀብሪ የቀብርን ፊትና ጠብቀው ወዐዛበ ናር የእሳትን ቅጣት በኋላ ከዚያ ከቀብርም በኋላ ያለውን። ቃለ ዐውፍ ፈተመነይቱ አን ለው ኩንቱ አነ ልመይተ የዛሬው መይት እኔ በነበርኩኝ እንዲህ ዱዓ የተደረገልኝ ያ ሰላም لدعاء رسول الله صلى الله عليه وسلم لذلك الميت። ዋሲለት ብን አልአስቀዕ የሚባለው ሰውዬ ምን ይላል? صلى بنا رسول الله صلى الله عليه وسلم على رجل من المسلمين فسمعته يقول ነቢዩ አንድ ሙስሊም ሙቶ ሲሰግዱ ሰማኋቸው። اللهم إن فلان ابن فلان إن محمد ابن فلان ስሙን እየጠሩ في ذمتك وحبل جوارك አሉት።
ከቶም በሰማይ
ለአላህ እኮ ነው። في ذمتك በአንተ አህድ ስር ገባ፣ በአንተ ቁጥጥር ስር ሆነ። ድሮስ تحت ذمة الله አይደል ያለው? በቃ አሁን ጨረሰ ነው። ምንም ኺያር በሌለው ላይ ገባ። وحبل جوارك በጉርብትናህ ገመድ ስር ነው። فقه فتنة القبر وعذاب النار። طبعا ያኛው ዱዓ ይቀራል ማለት አይደለም። ስለዚህ ተጨማሪ ይህንን ስንጨርስ
ተጨማሪ ነው።
ሲሉ ሰማኋቸው አሉ። የሰማነው አወራ
ይህንን ስንጨርስ ይህንን እንቀራለን። አዎ ዱዓዎችን መሰብሰብ ነዋ እኛ ያለብን።
እኮ ሁሉም ባለመጫወትና በተለያየ ቦታ መሆኑ የሰማነው
የታወ ነው። وعذاب النار وأنت أهل الوفاء والحمد አንተ የቃል የገባኸውን የመሙላትና የመመስገን ባለቤት ነህ። اللهم فاغفر له وارحمه إنك أنت الغفور الرحيم አሉት። ዓብድላህ ብን አቢ አውፋ أنه ماتت ابنة له فكبر عليها أربعة። ይሄ አብዱላህ ብን አቢ አውፋ የሚባል ሰውዬ አንዲት ልጅ ሙታባቸው አላሁ አክበር አላሁ አክበር እያሉ አራት ጊዜ ተክቢር አድርገዋል። ثم قام بعد الرابعة قدر ما بين التكبيرتين ከራቢዓው በኋላ ሁለቱ ተክቢራዎች መካከል ያለውን ያህል ቆሙ። يدعو ዱዓ እያደረጉ። ثم قال كان رسول الله صلى الله عليه وسلم يصنع في الجنازة هكذا እንዲህ ያረጉ ነበረ፣ የሆነ ዱዓ ያረጉ ነበረ። ይሄ ከእንትኑ ጋራ እዚያ መቃብሩ ከተደረገው ጋራ ነው የሚያያይዙት። አንዳንዶቹ ይሄ የፈለገውን የሚያዝንለትን የሚመኘውን ለሱ ዱዓ ማድረግ ይችላል የሚሉ ሰዎች አሉ። ያኛው اللهم لا تحرمنا أجره ولا تفتنا بعده ግን أو ولا تضلنا بعده እዚያው ሶላቱ ውስጥ ባለበት መሆን ያለበት እንደሆነ ባለፈው ቅድም አይተናል። ኢንሻአላህ።
ወዓፊ የሚለው ጤና
ጤና ይስጥማት ምንም አይነት በሽታ እንዳይኖር ነው።
የኛ ነገር
ምን ነው ሞቶ ምን ጤና አለ ነው?
ዱዓውን ይሄንን
ተነስቶ እኮ ነው ዘውጀን እያል ነው እየዳር ነው ሙሽራ እየጠበቀችው
ሰላም ሰላም ስጡ ለማለት ነው። ማንኛውም አፋት ነገር
አፋት እንዳይኖረው ጤና ይኑረው። አፉ ማለት ወንጀል መማር ነው። ዓፊያ ግን ከጤና ጋር ከሰላም ጋር ከአምን ጋር
እዚህ ያላገባ ሰው እዛ አያምንም እና ነው።
ጀዛኩሙላህ ኸይር ባረከላሁ ፊኩም ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
ይሄንን ዱዓ።